እርግዝና ከ24ኛው ሳምንት በፊት ከተቋረጠ የጽንስ መጨናገፍ ይባላል። ከአምስት እርግዝናዎች ውስጥ አንዱ በመጨናገፍ ይጠናቀቃል። ከ13 ሳምንታት በፊት የሚከሰት የጽንስ መጨናገፍ በጽንሱ ላይ በሚፈጠር ችግር የሚከሰት ነው። ይህ ማለት በጽንሱ እድገት ላይ እክል ሲያጋጥም ማለት ነው። Especially ደግሞ ክሮሞዞም ላይ ወይም ደግሞ የ genetic ችግር ሲያጋጥም፣ እንደ ሆርሞን ወይም ደግሞ የደም መርጋት ችግሮች ያሉ ሌሎች የጽንስ መጨናገፍ መንስኤዎችም ሊኖሩ ይችላሉ። አብዛኛው የጽንስ መጨናገፍ የሚከሰተው በመጀመሪያዎቹ 12 ሳምንታት ወይም ደግሞ 3 ወራት የእርግዝና ጊዜያቶች ሲሆን መጥፎ ጎኑ አብዛኛውን የጽንስ መጨናገፍ ምክንያት ወይም ደግሞ መንስኤ መከላከል የማይቻል መሆኑ ነው። ስለሆነም ታዲያ በእርግዝና ወቅት የሚከሰት ይህ አደገኛ የሆነ ክስተት ማለትም የጽንስ መጨናገፍ ምን ምን ምልክቶች አሉት ወይም ደግሞ የጽንስ መጨናገፍ ሲከሰት ምን ምን ምልክቶች ይታያሉ የሚለውን ዋና ዋና የሆኑ የጽንስ መጨናገፍ ምልክቶችን በዚህ ቪዲዮ ላይ የምንመለከት ይሆናል። ዶክተር አማኑኤል ነኝ። ይህ ስለ ጤና ማስተምርበት ሁለተኛ ቻናሌ ነው። Subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። የመጀመሪያው የጽንስ መጨናገፍ ምልክት ምንድነው? የደም መፍሰስ ነው። በጣም የተለመደው የጽንስ መጨናገፍ ምልክት የደም መፍሰስ ሲሆን ይህም ከቀላል ነጠብጣብ እስከ ከባድ ደም መፍሰስ ድረስ ሊሆን ይችላል። ፈሳሹ ቡናማ ፈሳሽ ወይም ደማቅ ቀይ ወይም ደግሞ የደም መርጋትም ሊኖረው ይችላል። የደም መፍሰስ ለብዙ ቀናት ሊቆይ ወይም ደግሞ ሄድ መለስ የሚል ሊሆን ይችላል። የደም መፍሰስ ከጽንስ መጨናገፍ ባለፈ ከማህፀን ውጪ እርግዝና ማለትም ectopic pregnancy ሲከሰት የሚታይ ምልክትም ሊሆን ይችላል። ማወቅ ያለባችሁ ነገር ቢኖር ግን በመጀመሪያዎቹ 3 ወራት ውስጥ የሚኖር የደም መፍሰስ በጣም የተለመደ ነው። ሁልጊዜ የጽንስ መጨናገፍ ምልክት ነው ልንለው አንችልም። ሁለተኛው ምልክት ደግሞ ቁርጠት ወይም የሆድ ህመም ነው። ነፍሰ ጡሮች በጽንስ መጨናገፍ ወቅት ልክ እንደ ወር አበባ ቁርጠት አይነት ቁርጠት ወይም ደግሞ የሆድ ህመም ሊሰማቸው ይችላል። የሆድ ህመም ወይም ደግሞ ቁርጠት የጽንስ መጨናገፍ ምልክት ነው። ምክንያቱም ማህፀን ራሱን ባዶ ለማድረግ ሲኮማተር ወይም contract ሲያደርግ የሚከሰት ነው። የጽንሱን አካል expel ለማድረግ ወይም ደግሞ ለማስወጣት ሲል ማለት ነው። ይህ ቁርጠት ከምጥ ጋር ተመሳሳይ ሊሆን ይችላል። ቁርጠቱ ብዙውን ጊዜ በታችኛው የሆድ ክፍል ወይም ደግሞ በሁለቱም ጎን ሊሰማችሁ ይችላል። ሶስተኛው የጽንስ መጨናገፍ ምልክት የተቆራረጠ ስጋ ነገር መውጣት ነው። ለአንዳንድ ሴቶች የጽንስ መጨናገፍ ሲከሰት የረጋ ደም ሲወጣ ወይም ደግሞ የተቆራረጠ ነገር ሲወጣ ሊታያቸው ይችላል። ምክንያቱም ጽንስ በሚወርድበት ወቅት የማህፀን ጫፍ በመከፈት የጽንሱ አካል እንዲወጣ ስለሚያደርግ ነው። ይህንን ማየት ለእናትየው አስደንጋጭ ነው። ከዚህ ጋር በተያያዘ ከባድ የደም መፍሰስ እናም የሆድ ቁርጠት ለጥቂት ቀናት ሊታያችሁ ይችላል። አራተኛው የጽንስ መጨናገፍ ምልክት የጀርባ ህመም ነው። የጀርባ ህመም የጽንስ መጨናገፍ ምልክት ሊሆን ይችላል፣ በተለይም ከቁርጠትና ከደም መፍሰስ ጋር አብሮ የሚከሰት ከሆነ። ይህ የሚሆንበት ምክንያት ምንድነው? በታችኛው ጀርባ ላይ ያሉት ጡንቻዎች የጽንሱን አካል ለማስወጣት ስለሚሰሩ ነው። አምስተኛ የጽንስ መጨናገፍ ምልክት ምንድነው? የእርግዝና ምልክቶች መጥፋት ወይም ደግሞ መቀነስ ነው። እንደ ጡት ህመም፣ ማቅለሽለሽ ያሉ የእርግዝና ምልክቶች በድንገት መቀነስ ወይም ደግሞ መጥፋት የጽንስ መጨናገፍን ሊያመለክቱ ይችላሉ። ነገር ግን የእርግዝና ምልክቶች መቀነስ የግዴታ የጽንስ መጨናገፍ ምልክት ነው ማለት ደግሞ አይደለም። ሆኖም ይህ ሲሆን ለሐኪም ማሳወቅ ያስፈልጋል። ማለትም የእርግዝና ምልክቶቻችሁ ሲቀንሱ ለሐኪማችሁ ማሳወቅ ይጠበቅባችኋል ማለት ነው። ነገር ግን ሁልጊዜም የእርግዝና ምልክቶች ቀነሱ ማለት ጽንስ ተጨናግፏል ማለትም አይደለም። ይህንን ማወቅ ይጠበቅባችኋል። ስድስተኛው የጽንስ መጨናገፍ ምልክት ፈዛዛ ሮዝ ቀለም ያለው የሚዝለገለግ ፈሳሽ መውጣት ወይም ደግሞ መታየት ነው። አንዳንድ ሴቶች ይህ ፈሳሽ ሊከሰትባቸው ይችላል፣ ጽንስ በሚጨናገፍበት ጊዜ ማለት ነው። ይህም የጽንስ መጨናገፍ ምልክት ሊሆን ይችላል። ይህ የሚያመለክተው የማህፀን ጫፍ መከፈት መጀመሩን ወይም ደግሞ አካሉ ለጽንስ መጨናገፍ እየተዘጋጀ መሆኑን ያመለክታል። ሰባተኛ ምልክቱ ምንድነው? ድንገተኛ የክብደት መቀነስ ነው። አንዲት ሴት በአመጋገቧ ላይ ምንም አይነት ለውጥ ሳታደርግ ድንገተኛ የክብደት መቀነስ ካጋጠማት የጽንስ መጨናገፍ ምልክት ሊሆን ይችላል። ነፍሰ ጡር ሆና ማለት ነው። በተለይም ከሌሎች ምልክቶች ጋር አብሮ የሚከሰት ከሆነ፣ ለምሳሌ የደም መፍሰስ ካለ፣ ጭንቀት፣ የታችኛው ጀርባ ህመም ካለ፣ እንዲሁም ደግሞ የእርግዝና ምልክቶች መቀነስ ካሉ እነዚህ ምልክቶች ጋር አብሮ የሚከሰት ከሆነ የክብደት መቀነስ ማለት ነው፣ የጽንስ መጨናገፍን ሊያመለክት ይችላል ማለት ነው። ስምንተኛውና አደገኛው የጽንስ መጨናገፍ ምልክት ደግሞ ትኩሳት ነው። የጽንስ መጨናገፍ ተከትሎ በማህፀን ውስጥ በሚፈጠር ኢንፌክሽን ምክንያት ትኩሳት ሊፈጠር ወይም ደግሞ ሊከሰት ይችላል። ስለዚህ ይህ ምልክት ከተከሰተ የሕክምና እርዳታ በቶሎ ማግኘት አስፈላጊ ነው። አንዳንድ የጽንስ መጨናገፍ ከኢንፌክሽን ጋር ይከሰታል። ይህ አስደንጋጭና ሞት እንዳይከሰት ለመከላከል አስቸኳይ ሕክምና የሚያስፈልገው ከባድ የሆነ ምልክት ነው። ይህም የሚሆነው እንዴት ነው? አንዳንድ ጊዜ የጽንስ መጨናገፍ ተከስቶ የጽንሱ አካል ሳይወጣ ከ1 እስከ 2 ቀናት በማህፀን ውስጥ ሊቆይ ይችላል። ይህም ኢንፌክሽን እንዲከሰት ያደርጋል ማለት ነው። ይህ ሲሆን አብዛኛውን ጊዜ ትኩሳት፣ የሆድ ህመም እንዲሁም ደግሞ መጥፎ ጠረን ያለው የደም መፍሰስና ፈሳሽ ሊኖር ይችላል ማለት ነው። ስለዚህ ትኩሳት የሚከሰትባችሁ ከሆነ በፍጹም ችላ ማለት የለባችሁም። በጣም አደገኛ የሆነ የጽንስ መጨናገፍ ምልክት ነው። በቶሎ ሕክምና ማግኘት ይኖርባችኋል። ዘጠነኛው ምልክት ደግሞ ማዞር ወይም ደግሞ ራስን መሳት ነው። ራስ ምታት፣ ማዞር ወይም ደግሞ ራስን የመሳት ስሜት በጽንስ መጨናገፍ ወቅት ከፍተኛ የደም መፍሰስ ምልክት ሊሆን ስለሚችል አፋጣኝ የሕክምና ክትትል ያስፈልገዋል። ነገር ግን መፍዘዝ ወይም ደግሞ ራስን መሳት ሁልጊዜም የጽንስ መጨናገፍ የተለመደ ምልክት አይደለም። ይሁን እንጂ ሌላ የጤና ችግር ሊያመለክት ስለሚችል እናቲቱ ለሐኪም ማሳወቅ ይጠበቅባታል። አስረኛውና በመጨረሻ የምንመለከተው የጽንስ መጨናገፍ ምልክት ደግሞ ጭንቀት ነው። ይህ ግን ያው መጨናገፉን ካወቃችሁ በኋላ የሚታያችሁ ወይም ደግሞ የሚከሰትባችሁ ምልክት ነው። የጽንስ መጨናገፍ አሰቃቂ የሆነ ገጠመኝ ነው። እናቶች ልጃቸውን ካጡ በኋላ የሐዘን፣ የጥፋተኝነት ስሜት ወይም ደግሞ ከፍተኛ የድብርት ስሜት ይሰማቸዋል። እነዚህን ስሜቶች ለመቋቋም ታዲያ ሴቶች ከሚወዷቸው ሰዎችና እንዲሁም ደግሞ ከጤና ባለሙያ ድጋፍ ማግኘት ይኖርባቸዋል ማለት ነው። ስለዚህ ይህ አብዛኛውን ጊዜ በእርግጥ ጽንስ ከተጨናገፈ በኋላ የሚከሰትባችሁ ወይም ደግሞ የሚያጋጥማችሁ ምልክት ነው ማለት ነው። ስለሆነም ታዲያ የዚህ ቪዲዮ ዋነኛ ዓላማ ምንድን ነው? እነዚህን የጽንስ መጨናገፍ ምልክቶች ሲከሰቱ ወይም ደግሞ በመጀመሪያዎቹ specially ደግሞ ቅድም እንዳልነው አብዛኛው የጽንስ መጨናገፍ የሚከሰተው በመጀመሪያዎቹ የእርግዝና 13 ሳምንታት ነው። ይሄ ማለት ምን ለማለት ነው? አንዲት እናት ነፍሰ ጡር መሆኗን ሳታውቅ ራሱ የጽንስ መጨናገፍ ሊከሰትባት ይችላል ማለት ነው። ስለሆነም ታዲያ አብዛኛውን ጊዜ ይህ አሳሳች ሊሆን ይችላል በእርግጥ፣ ነገር ግን በእነዚህ የእርግዝና ጊዜያቶች ወይም ደግሞ እስከ 3 ወር ድረስ እነዚህ ምልክቶች የሚታያችሁ ከሆነ በፍጹም ችላ ማለት የለባችሁም። በቶሎውኑ ለሐኪም ማሳወቅና እንዲሁም ደግሞ ምርመራ ማድረግ ይጠበቅባችኋል ማለት ነው። የዚህ ቪዲዮ ትልቁ ምክሬ ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ትምህርት በጣም ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ ቪዲዮን share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎችም እንዲማሩበት ስለሚረዳቸውና ስለሚጠቅማቸው ማለት ነው። ቻናሉም አዲስ ቻናል ስለሆነ subscribe በማድረግ ቤተሰብ ሁኑ። ለዛሬ በዚህ ይብቃን። በቀጣይ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።